ከመዲናችን ከአዲስ አበባ ከተማ ተነስተን በጅማ በር በቡታጅራ መገንጠያ በመጓዝ ታሪካዊቷና የቱሪዝም መስህብ የሆነችው ጥያ ከተማ እናገኛለን። ከጥያ ከተማ ዋናው መንገድ በመገንጠያ ተጉዘን ዳገትና ቁልቁለት የበዛበት በአጠቃላይ 105 ኪሎ ሜትር በመጓዝ የዛሬ መዳረሻችን ምስራቅ ጉራጌ ሀገረ ስብከት ሶዶ ወረዳ በአማውቴ በሚገኘው በአፎ ቅዱስ ሚካኤል ቤተክርስቲያን አድርገናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ጉራጌ ሀገረ ስብከት በሶዶ ወረዳ ቤተ ክህነት 4 ገዳማት፣ 39 አድባራት፣ 75 አጥቢያ አብያተ ክርስቲያናት በአጠቃላይ በሶዶ ወረዳ ቤተ ክህነት ውስጥ 118 አብያተ ክርስቲያናት ይገኛሉ። ከ5ና 4 ዓመታት ለማስመረቅ ታስቦ እንደነበረ ቢታወቅም ነገር ግን እንደ ዓለም ትልቅ ስጋት የነበረ የኮቪድ-19 በሽታ ወረርሽኝ እንዲሁም በሀገራችንና በአካባቢው በተፈጠረው የሰላም መደፍረስ ምክንያት ሊጓተት እንደቻለ ይነገራል።
ከአዲስ አበባ በየጊዜው ፈታኝ በሆነው አስቸጋሪ በሆነ ሰው ከቤት መውጣት በሚሰጋበት ወቅትና ጊዜ ውስጥ ወደዚህ ራስን ነፍስን ለእግዚአብሔር አስይዞ እግዚአብሔር እየቀደመ ይጋርደኛል፣ ክፉን መልካም ያደርግልኛል፣ መንገዴን ሁሉ መልካም አድርጎ ይህን መልካም ስራ ህንፃ ቤተ ክርስቲያንን የጀመርኩትን ሰርቼ ፈጽሜ ለእግዚአብሔር አስረክባለሁ በማለት በቅንነትና በጸና ሃይማኖት በትጋት ሆኖ ለፍቶ ለዚህ ምርቃት ማብቃት ትልቅ እድል ነውና።
እንግዲህ ይሄ ቤተ ክርስቲያን ተሰርቶ ከተጠናቀቀ 3ና 4 ዓመት አሳልፏል። መጀመሪያ በኮቪድ ሊያስመርቁ ሲሉ ኮቪድ ገባ፣ የሰው ልጅ መንቀሳቀስ አቆመ። ስለዚህ ማስመረቅ አልቻሉም። መጨረሻ ደግሞ የዚህ አካባቢ እንቅስቃሴ በተለያየ ነገር ችግር ላይ ወደቀ፣ አስቸጋሪ ሆነ። ስለዚህ ማንም ደፍሮ ወደዚህ ገብቶ በዓሉን ማክበር የሚችልበት ነገር አይደለም።
እንግዲህ ጸጥታውን አሁን እግዚአብሔር እንግዲህ ፈቃዱ ሆኖ እስከዚህ ድረስ አድርሶናል። መይቱ ቤተክርስቲያኑ እንግዲህ ለመመረቅ የነበረብን ከዛሬ 2 ዓመት ነበር። በዛን ሰዓት ውስጥ ነበር ጨርሰን እንግዲህ እናስመርቃለን ያልነው። ነገር ግን ያን እንግዲህ የጊዜውን ሁኔታ ቀደም ሲል ኮሌራ በመምጣት ሁለተኛ ይህን አሁን ጸጥታውን እንግዲህ ማነው ጥሩ ስላልነበረ በዛ ምክንያት ቆይቶ ለዚህ ደረሰ። ይሄኛውን እንግዲህ ትንሽ እንግዲህ አየሩ ትንሽ ለወጥ ስላለልን እና ፍጻሜውን አድርሰን ለማስመረቅ በቃ።
ከነዚህም አንዱ የሆነው ባለፈው በየካቲት 1 ተባርኮ እና የካቲት 2 2017 ዓ.ም ቅዳሴ ቤቱ የተከበረው አፎ ቅዱስ ሚካኤል ቤተክርስቲያን ነው። በተጨማሪም በዚሁ አጥቢያ የአቡነ ዜና ማርቆስና የሰማዕቱ ቅዱስ ፋሲለደስ ታቦታተ ሕጉ ይገኛሉ።
በምስራቅ ጉራጌ ሀገረ ስብከት ስር የሚገኝ የሶዶ ወረዳ ቤተ ክህነት ነው። በሶዶ ወረዳ ቤተ ክህነት ስር ደግሞ 118 4 ገዳማት፣ 39 አድባራት፣ 75 አጥቢያ አብያተ ክርስቲያናት ይገኛሉ። ከነዚህ ሁሉ ደግሞ ድንበር ላይ የሚገኝ ታላቅ ቦታ ነው። ከሌሎቹ በምን ይለያል? በወረዳው የማይገኝ ታላቁ አባታችን በጉራጌ ሀገረ ስብከት ላይ በመዘዋወር ወንጌል ሲያስተምሩ የነበሩ ታላቁ አባት ጻድቁ አቡነ ዜና ማርቆስ እዚህ ቦታ ላይ ይገኛሉ። ጸበላቸው ይገኛል። ሀብተ ስጋ፣ ሀብተ ነፍስ፣ ፈውሰ ስጋ፣ ፈውሰ ነፍስ የሚሰጥ ታላቅ በረከት የሚገኝበት ቦታ ነው። እንዲሁም በተመሳሳይ የታላቁ ሰማዕት የቅዱስ ፋሲለደስ ታቦት እዚህ ቦታ ላይ ይገኛል። እነዚህ ደግሞ እዚህ ቦታ ላይ አገልግሎ እዚህ ቦታ ላይ እግዚአብሔር ጠይቆ ያፈረ ማንም ሰው የለም። ቅድም እንዳልነው ነው። ብዙሃን አባቶች እስከ ደብረ ሊባኖስ በመገኘት በረከት ያገኙ የተባረኩ ሌሎችንም ያስባረኩ አባቶች የተገኙበት ነው። ቦታው የበረከት ቦታ ነው። ብዙዎች ጸጋ እግዚአብሔር ያገኙበታል። ጸጋ እግዚአብሔር ስንል መንፈሳዊ ጸጋም ስጋዊ ጸጋም እዚህ ቦታ ላይ ያገለገሉ ናቸው። ዛሬ በክህነት በዲቁና ሲያገለግሉ የነበሩ በንግዱ ዓለም ደግሞ ተሰማርተው ከፍተኛ ቦታ ላይ ቅዱስ ሚካኤል እየባረከ ያደረሳቸው ዛሬ ቤቱ የሰሩ ወንድሞች አሉ። ልክ እንደነዚያው ደጅ ቢጠናበት ታላቅ በረከት ይገኝበታል። በጸበሉ ፈውስ ይገኛል። በቦታው በረከት ይገኛል፣ ምሕረት ይገኛል፣ ከእግዚአብሔር ጋር መታረቅ ይገኛልና ሁሉም ሰው ይህንን ሚዲያ የሚከታተል ማንኛውም አካል የመጣ በዚህ ቦታ በቅዱስ ሚካኤል ስም፣ በጻድቁ አቡነ ዜና ማርቆስ ስም፣ በሰማዕቱ በቅዱስ ፋሲለደስ ስም ቢማጸን ትልቅ በረከት ያገኛል።
ለቤተ ክርስቲያኑ ህንፃ ስራ ላይ ትልቅ አሻራ የነበራቸው የህንፃ ሰሪ ኮሚቴዎች በተለያየ ህመም ምክንያት ከዚህ ዓለም በሞት ተለይተዋል። ከገጠር ወደ ከተማ፣ ከከተማ ወደ ገጠር በመዘዋወርና በማስተባበር ሰርቶ በማሰራት ህንፃ ቤተ ክርስቲያኑ ላይ ትልቅና ጉልህ ሚና ነበራቸው። አቶ እሸቱ አበበ የአፎ ቅዱስ ሚካኤል ህንፃ ቤተ ክርስቲያን ተጀምሮ እስኪጠናቀቅ ድረስ የአንበሳውን ድርሻ ወስደው ይህን ትልቅ ቤተ ክርስቲያን ለትውልድ ያስተላለፉና በመጨረሻም ጥር 12 2017 ዓ.ም ከዚህ ዓለም ድካም ለትውልድ ቅርስ አስቀምጠው በዕለተ ቃና ዘገሊላ አልፈዋል። ኢንጂነር አለው ድረስ ከበደ ያለምንም ክፍያ ሲያገለግሉ የነበሩና ሙያቸውን ለቤተ ክርስቲያን የሰጡ ነበሩ። አቶ ፈቃዱ ቦርሼና ባለቤታቸው በሕይወት እያሉ የህንፃ አሰሪ ኮሚቴው የጀርባ አጥንትና በክብረ በዓል ጊዜ ለካህናትና ዲያቆናት አልባሳትና ጥምጥሞችን በመለገስ የምናስታውሳቸው የቤተ ክርስቲያን ፍቅር የነበራቸው ባልና ሚስት ነበሩ። አቶ ከበደ ቡታ እና ባለቤታቸው በሕይወት እያሉ በአሰሪ ህንፃ ኮሚቴ ዋና አስተባባሪና ልዩ የሆነ የቤተ ክርስቲያን ፍቅር የነበራቸው ባልና ሚስት ነበሩ። አባ ጌራ ወርቅ ተዘራ የህንፃ ሰሪ ኮሚቴና ሊቀመንበር ነበሩ። በዓለማዊ ሕይወታቸው በከፍተኛ ፍርድ ቤት በዳኝነት አገራቸውን ህዝባቸውን ያገለገሉና ጡረታም ከወጡ በኋላ በመንፈሳዊ ሕይወት በደብረ ሊባኖስ ገዳም ምንኩስናን ተቀብለው ያገለግሉ ነበር። ከጊዜው በኋላ ባደረባቸው ህመም ምክንያት ከዚህ ዓለም አልፈዋል። በሕይወተ ሥጋ ቢያልፉም በታሪክና በስራቸው ምንጊዜም ሕያው ናቸው። ህንፃ ቤተ ክርስቲያኑ በአባቶች ፋንታ ልጆች ተወለዱልሽ እንደሚባለው ቀሪውን ስራ ወጣቶቹ በመረከብ ለፍጻሜ አድርሰውታል።
ትናንትና ይህ ህንፃ ቤተ ክርስቲያን አስጀምረው ይችን የህንፃ ቤተ ክርስቲያን ምርቃትን ለማየት ተስፋ ሲያደርጉ እየተመኙ ግን ምኞታችሁ ይፈጸማል። እናንተ ግን በዚህ በአጸደ ነፍስ ሆናችሁ ህንፃ ቤተ ክርስቲያንን ምርቃቱን፣ ቡራኬውን፣ ክብረ በዓሉን ላይ ከመላእክት ጋር ሆናችሁ እየዘመራችሁ ታያላችሁ። አሁን ግን ቅንነታችሁ፣ መልካምነታችሁ፣ ትጋታችሁ፣ ውጣ ውረዳችሁ፣ በሃይማኖታችሁ ጸንታችሁ ለዚህ ህንፃ ቤተ ክርስቲያን ፍጻሜ እየጓጓችሁ እኔ ግን ጠርቻችኋለሁና በምድር እያላችሁ ከምትደሰቱት በላይ በሰማይ ይህን ህንፃ እያያችሁ ከመላእክት ጋራ ከጻድቃን ጋራ ከድንግል ማርያም ጋራ ሆናችሁ እየዘመራችሁ በምድር ልጆቻችሁ በአካል ሲገኙ እናንተ ደግሞ በሰማይ በነፍስ ሆናችሁ አንድነት ትዘምራላችሁ። ከመላእክት ጋር ሆናችሁ ህንፃ ቤተ ክርስቲያን ሲመረቅ በአይነ መንፈስ እያያችሁ በአካለ ነፍስም ሆናችሁ ትደሰታላችሁ።
ብዙ ታላላቅ አባቶቻችን ወንድሞቻችን ስራውን በዚህ መልኩ አስጀምረውልን በህይወት የተለዩን ነበሩ። ለምሳሌ ኢንጂነር አለው ድረስ የሚባል ይህን የሚመስል ትልቅ ህንፃ ቤተ ክርስቲያን ቀይሶ ያለምንም ክፍያ እንደዚሁ በነፃ አገልግሎት ሲሰጠን ነበረና እሱ ነው አለፈ። አቶ ፍቃዱ ቦርሼ፣ አቶ ከበደ ቡታና በቅርብ ጊዜ ደግሞ የጥር 12 በዕለተ ቅዱስ ሚካኤል ይህንን ህንፃ በትልቅ ደረጃ በእውነት ትልቅ ዋጋ በመክፈል ትራንስፖርት በሌለበት ሰዓት በረጅም የእግር ጉዞ በማድረግ ምቹ ባልሆነ ሁኔታ ይህንን ህንፃ ቤተ ክርስቲያን በትልቅ ሁኔታ ሲያስገነባና ሲያግዘን የነበሩት አባት እሸቱ አበበ በህይወት ተለይተውናልና እንግዲህ እንደ እግዚአብሔር ቸርነት ብዙ ፈተናዎችን አልፈን ዛሬ እዚህ ፍጻሜ ደረጃ ደርሰናል።
ነበረንም ወጣቶቹ ግን እግዚአብሔር ረድቷቸው ይሄን በማየቴ በጣም በጣም ደስ ብሎኛል። እሸትዬ ግን ይሄንን ቢያይ በጣም በጣም ደስ ይለኝ ነበር። መሰረቱም የሱ ስለሆነ ይሄንን አይቶ ቢሞት አሁን አለው ድረስ ጋሽ ከቤ የጋሽ ከቤ እናት ይሄንን ቢያዩ በጣም በጣም ደስ ይለኝ ነበረ። ግን እግዚአብሔር አልፈቀደላቸውም፣ አልሆነም። እኛ ደግሞ ይሄንን በማየታችን በጣም ደስ ብሎኛል እና በወጣት ልጆቻችን በጣም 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 ተደስቻለሁ። እኔ በጣም ከሚገባ በላይ ደክመዋል። ይሄ እኛ ሳናይ ነው የሰራው። ይሄንን አዳራሹን እኛ ሳናይ ነው የሰራው። በእውነት እውነቴን ነው። እኛ እዛ ላይ ደክመናል። ያው አብረን እየመጣንም እየሄድን ምንም እያልን ነበረ። ግን በመካከል ያው የሀገሩ ሁኔታ ቀረ፣ ስብሰባውም ቀረ እንጂ ይሄን በፊትም ነበር የሚመረቀው። በጣም ቆይቷል ከተመሰረተ ማለት ነው። አሁንም እግዚአብሔር ፈቅዶ ይሄንን በመሆኑ በጣም በጣም ደስ ይላል። እግዚአብሔር ይመስገን።
ከ20 ዓመታት በላይ በመታነጽ የነበረና ለብዙ ዓመታት የተደከመበት በ2000 ዓመተ ምህረት ህዳር ላይ ተጀምሮ በየካቲት 2017 ዓመተ ምህረት የተባረከውና ቅዳሴ ቤቱ የተከበረው አፎ ቅዱስ ሚካኤል ቤተክርስቲያን በታሪክ አቶ አፎ የተባሉ በራሳቸው የእርሻ ይዞታ ላይ ቤተክርስቲያን በመስራትና አፎ ቅዱስ ሚካኤል ብለው እንደሰየሙት የአካባቢው ታሪክ አዋቂዎች ይናገራሉ።
መጀመሪያ የተሰራው ከጥንት ከአያቶቻችን አፎ የሚባል የዚህ ቤተክርስቲያኑ ተወላጅ የሆነ በራሱ ይዞታ ላይ አምጥቶ አፎ ሚካኤል ሰይሞ ቤተክርስቲያን ተክሎ በሳር ክዳን ተሰርቶ ነበር። ከሱ በኋላ ደግሞ በአባቶቻችን በደረሱ በኋላ ያውን የሚታይ ያለው የመጀመሪያው ህንጻ ቤተክርስቲያን በቆርቆሮ ክዳን ቀይረው ተሰርቶ ቆይቷል። ከሱ በኋላ ደግሞ ለዚህ ህንጻ ቤተክርስቲያን ለመስራት አቅደው ምናልባት እነ መጀመሪያ እነ አቶ ከበደ ቡታ፣ እነ ጌራ ወርቅ ተሰራ፣ እነ እሸቱ አበበ በሕይወት የሉም፣ ነፍሳቸው ይማርና፣ እና ያለው ድረስ ከበደ፣ ኢንጂነር ያለው ድረስ ከበደ በመሆን መጥተው ይሄ ቤተክርስቲያን በአዲስ መልክ ብንሰራው የቱ ጋር እንስራ በማለት ጠርተውኝ፣ እኔ ለምሳሌ በገጠር ውስጥ የገጠሩ የነበሩ ሽማግሌዎች እነ አቶ ከፋለ ቆሙ፣ እነ አቶ በየነ የሚደቅሱ፣ እኔም ተሰባስበን ቦታ መረጣ አደረግን። ቦታ የትኛው ቦታ ላይ ይሰራ ቢባል በነበረው ላይ ቢባል አይ የነበረው ላይ ደግሞ አይመችም፣ አፍርሰን ሌላ ከምንሰራ ብዙ ጊዜ ይፈጅብናል በማለት ተወያይተን ከእሱ በላይ እዚች ጋር ትንሽ ሜዳ መሬት ነበረች እና እሱ ጋር አይተን ብናይ አይ እዚህ ጋር ከዚህ ጋር ከዚህ ጋር በቦታው ላይ ብንሰራ ይሻላል የሚል ሀሳብ ተነሳ። አይደለም እስኪ ለማንኛውም ኑ ወደ ላይ እንውጣና ቦታውን እንምረጥ በማለት እኔ ሀሳብ አቀረብኩ። በእኔ ሀሳብ ተነሳስተን መጣን። እዚህ ጋር ስንመጣ ተራራ ከፍተኛ ነው። ቦታው ጥሩ ነበር፣ ግን ስራ ብዙ ነገር ያስፈልገናል። ምን ቦታው level ለማድረግ በዶዘር መጠረግ አለበት መጀመሪያ ተባብለን ተወያይተን ቦታው እዚህ ጋር ከመረጥን በኋላ እዚች ጋር ጥድ አለች፣ እዛ ጋር ቁጭ ብለን ተሰባስበን ተመራርቀን ተለያየን። ከተለያየን በኋላ ወዲያው ወደ ስራ መግባት ጀመርን። ስንጀምር መጀመሪያው ስራ የገባንበት ዶዘር መሬቱን level ለማድረግ በዶዘር ጠረጋ ማስተካከል ጀመረ። ከተጀመረ በኋላ ያው እነሱ ከአዲስ አበባ እያሰባሰቡ፣ አሁን ወንድሜ እንግዳ እንደጠቀሰው ምንም ትራንስፖርት በሌለበት ሰዓት ከጮጭንጋ እስከዚህ ድረስ በእግር እየተመላለሱ ወደ 50ና 40 30 ኪሎ ሜትር የሚሆን፣ አንዳንድም ደግሞ መሐንዲሶች ሲያመጡ ፈረስ ይዘህ ተቀበለኝ እያሉኝ እየጠሩኝ እየተደጋገፍን ዝናብ ውርጭ ሳይሉ ፀሐይ መታን ሳይሉ እየተመላለሱ ይኸው ባለፈው ጥር 12 ላይ ህይወቱ ያረፈው ሼቱ አበበ እና ማነው ጥላሁን ራሩ የተባሉት እየተመላለሱ ለነዚህ መጀመሪያ አብይ ኮሚቴ ለነበሩ ለትላልቅ ኮሚቴዎች እየሰሩ እየሰሩ ሲደክማቸው ደግሞ እነዚህ ማህበረ ቅዱሳን ወጣቶች አስተላልፈው ለነሱ አስረከቡ። እነሱ ደግሞ ይህንን ቤተክርስቲያን ተረክበው ለዚህ ለፍጻሜ አድርሰውልናል፣ በመተባበር ማለት ነው።
ቀደም ሲል ቤቱ ሳር ቤት እንደነበር ሲነገር ነው የማውቀው። ከዛ እኔ ከተወለድኩ በኋላ ቆርቆሮ የተመታው በ44 ወይ በ43 ዓመተ ምህረት ይመስለኛል። እና እኔ ሕፃን ነበርኩ። ከዛ ቆርቆሮ እንዳለ ቆየ። ከቆርቆሮ ከቆየ በኋላ አሁን እኛ ስንጀምር ማለት ነው በ2000 ዓመተ ምህረት መሰረትን፣ ይህን ህንፃ መሰረትን። አዲስ አበባ ላይ ሆነን እንግዲህ ሊቀመንበር በዛን ጊዜ አቶ ጌራ ነበሩ። አባ ጌራ አሁን ከዚህ ዓለም የሉም። እሳቸውን ሊቀመንበር በማድረግ፣ አቶ ወልዴ ደሚሴን ምክትል ሊቀመንበር በማድረግ፣ አቶ እሸቱ አበበን ዋና ጸሐፊ በማድረግ፣ አቶ ጥላሁን ራሩ ምክትል ጸሐፊ በማድረግ፣ ወይዘሮ አሰገደች በፈቃዱ ግምጃ ቤት በማድረግ ስራውን ጀመርን።
ጥንት የኔም አባት መምህር ኤፍሬም የሚባሉ እንዲሁም ደግሞ የእሸቱ አያት መምህር ተዘራ የሚባሉ በእነሱ ዘመን ነው በ1900 ያ አሁን ከዛ ከታች የተሰራው ቤተክርስቲያን በ1944 ዓመተ ምህረት ተመሰረተ ነው የሚባለው በአፈ ታሪክ ደረጃ። እና የቀድሞ አባቶች እንደነ አባ በተሌ የሚባሉ ትልልቅ በተሌ በዳሳ የሚባሉ እነዚህ ቀድሞ ቤተክርስቲያኑን ሲረዱ ነበረ። ከዛ በኋላ እኛ በምናያቸው ጊዜ የቀድሞ አባቶቻችን በሕይወት የሌሉ በአሁኑ ሰዓት ለቤተ ክርስቲያኑ ልዩ ልዩ አልባሳት እያቀረቡ ቤተ ክርስቲያኑን ባላቸው አቅም በሙሉ ሲረዱ ነበረ። እንግዲህ አሁን በአሁኑ ጊዜ ደግሞ ያው እንደሚታወቀው ከተማ ያሉ ልጆቻችን ከነሱ አስበልጠው ጊዜያቸውን ሰውተው ቀንና ሌሊት ሳይሉ ኮሚቴ አቋቁመው በመረባረብ ለዚህ አብቅተውታል። እኛም በበኩላችን እንግዲህ በሚጠይቁና ባለን አቅም ሌሎች ሰዎችንም አስተባብረን የራሳችንም አስተዋጽኦ አድርገናል።
ምንድነው ቀደም ሲል አብይ ኮሚቴውን ነው የገለጽኩልህ። ከአብይ ኮሚቴው እኛ ትንሽ አቅማችን እንትን ሲል እነዚህ ወጣት ልጆቻችንን ማነው ሰንበት ትምህርት ቤት በቅዱስ ሚካኤል አፎ ቅዱስ ሚካኤል ስም ተቋቁሞ በእኛ ስር ማለት ነው ተቋቁሞ ይህንን ቤተክርስቲያን ሰርቶ ሊፈጸምና ለዚህ ሊደርስ ያበቁልን ወጣቶቹ ናቸው። እነዚህ ወጣቶች ባይኖሩ ኖሮ ቤተክርስቲያኑ እኛ ሰርተን አንጨርሰውም ነበር። በዚህ ላይ ደግሞ ኢንጂነር አለው ድረስ ከበደ ይህንን ቦታውንም ቀርጾ ራሱ ቦታውን እዚህ ጋር እንዲሆን የቀረጸ፣ በሁለተኛ ደረጃ ደግሞ ከጀምሮ እስከሚያልቅ ድረስ አንድ ነገሮች ከኋላ ሳይል በእግሩ እየተጓዘ፣ ትራንስፖርት አልነበረንም በዛን ጊዜ፣ ብዙ ጊዜ በእግር ነበር የምንመጣው። እሼቱም እኔም እሱም በእግራችን እየተጓጓዝን ነበር ደሞዝ የምንከፍለው ምንም በየሳምንቱ እየመጣ የባለሙያዎችን እየተከታተለ ይህንን ባለ ሙያ አንድ ነገር ሳይጠይቀን ራሱ ሰርቶን የጨረሰልን። ግን እንደ አጋጣሚ ሆኖ ቤተክርስቲያኑ ተሰርቶ ህንፃው ሲያልቅ እሱ ከዚህ ዓለም ተለየብን። አባቱም እንደዚህ አይነት በጣም ሲደክሙ፣ እናቱም ወላጅ እናቱ ሲደክሙ ለዚህ ለቤተክርስቲያን ሲያገለግሉ የነበሩ ናቸው እና እነዚህ ሰዎች ሳያዩ በመቅረታቸው በጣም አዝነናል። በተጨማሪ አቶ እሸቱ አበበ በዚች ቦታ ላይ ብዙ ፈተና ደርሶበታል። ምክንያቱም እዚህ ቤት እዚህ አሁን ህንፃ ማነው አዳራሽ ያለችበት ቦታ መጋዘን ነበረን፣ ሲሚንቶ ማሳረፊያ፣ እቃ ማሳረፊያ። እዛ ውስጥ ዘመን መለወጫ ቤቱ ሳይውል ሰራተኞች ደሞዛቸው እንትን እንዳይሉ ብሎ ድንጋይ ፈላጮች በጣም ሩቅ ቦታ ነበር ያስፈለጥ ነው። የእነሱን ደሞዝ ለመክፈል ከዛ መጥቶ ሲሚንቶ ላይ ከሌሊቱ 4 ሰዓት ገብቶ በእግሩ መጥቶ ማለት ነው። ርቀት አለው መኪና የነበረበት በዚህ ወደ ላይ ከዛ መጥቶ እሱ ከላይ ሆኖ ከስር እባብ ከስር ተንተርሶ አድሮ በማግስቱ ዕቃ ሲወጣ ከዛ ውስጥ ድነዋል። ስለዚህ ብዙ አስተዋጽኦ ያደረገው ብዙ ነገር ያደረገው ወጣቱንም አብይ ኮሚቴውንም ያሰባሰበ እሸቱ አበበ ነው። በሱ ጥረት ነው ለዚህ የደረስነው። ነገር ግን ይህን ሳያይ እሱ በመለየቱ በጣም ብዙ እያዘንን ነው። እንዳው ብናነባም ልናገኘው አልቻልንም እና ጉዳዩ ይህንን ይመስላል።
ማለት ቅንጅቱ ጥሩ ነበረ። በጣም ያው እየተሳሰቡ ነበር የሚሰሩት ሁሉም ነገር የከተማውም የገጠሩም አብሮ በመተባበር በመተሳሰብ እኛም ስንመጣ እየተቀበሉን እነሱም እዛ እየመጡ አብረን ነበር የምንሰራው። ጥሩ አካሄድ ነበረው። ማለት እኔ ከቤት ከሱቅ ወደ ቤተ ክርስቲያን ስመጣ ከየት ትመጣለሽ እትዬ ስለው ከቤተ ክርስቲያን ከምን ከሚካኤል። መጀመሪያ ይሄ ቤተ ክርስቲያን ይቺ ትንሽ ቤተ ክርስቲያን በጣም እንዲሰራ ፈልግ ነበር። ከባለቤቴ ጋር ሁሉ እንማከር ነበረ። ግን ጊዜውና ሰዓቱ አልፈቀደም፣ በሱ ጣለው። ከዛ ከየት ትመጣለህ ስለው ከሚካኤል። ሚካኤል ምን አለ ሊሰራ ነው። ምን እንደሚሰራው እንደዚህ ምን ደርሳችኋል? 70,000 ብር ደርሰናል አለ። 70,000 ብር ነው፣ 70,000 ብር እኔም ከእናንተ ጋር እቀላቀላለሁ። በቃ ከዛ ጊዜ ጀምሮ አብረን አለን እና ያው የስራ ሁኔታ በይበልጥ እሸትዬ በጣም ደክሞበታል። ከእባብ ጋር ሁሉ ተኝቷል። በእውነት እውነቴን ነው። ሲደክም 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 ከዛ በኋላ ያለው እኔም ከነሱ ጋር እየተሳተፍኩ ነበረ።
ወረዳ ሀገረ ስብከት በሶዶ ወረዳ ቤተ ክህነት ስር የአማውቲ አፎ ቅዱስ ሚካኤል ህንጻ ቤተ ክርስቲያን የሀገረ ስብከት የሚመራው በብፁዕ አቡነ ኤጲፋንዮስ ምስራቅ ጉራጌና ማረቆ ልዩ ወረዳ ሀገረ ስብከት ሊቀ ጳጳስ ነው የሚመራው። በአሁኑ ሰዓት የአፎ ቅዱስ ሚካኤል ህንጻ ቤተ ክርስቲያን በ2000 ዓመተ ምህረት ተጀምሮ መሰረት ተጥሎ ያው በዛሬው ዕለት ህንጻ ቤተ ክርስቲያኑ እየተመረቀ ነው የሚገኘውና ለብዙ ዓመታት የተደከመበት በብዙ ውጣ ውረድ እዚህ ደረጃ ላይ የደረሰ ነው።
ከ20 ዓመታት በላይ በርካታ ሰዎች የተሳተፉበት ከ80 ዓመት በላይ አገልግሎት የሰጠ ግን በምስጥ በተለያየ ነገር ምስጥ በልቶት የፈረሰውን ቤተ መቅደስ ብዙ አባቶች በመረባረብ በርካታ ሰዎች በመሳተፍ በአዲስ አበባ ላይ የሚገኙ ከድሃው እስከ ሀብታሙ ከ5 እስከ 10 ጀምሮ በማዋጣት ለረዥም ዘመናት ሲደክሙ ሲወጡ ሲወርዱ ከርመው እንግዲህ ከ700 ካሬ በላይ ቦታ ያረፈ ቤተልሔሙ ሳይቀር በድልድይ የተዘጋጀለት እጅግ ሰፊ ቤተ መቅደስ ከ20 ዓመታት በላይ ለፍተው እንዲህ ባለ መልኩ ያሰሩበት የአማውቴ አካባቢ ቅዱስ ሚካኤል ቤተክርስቲያን ነው የምንገኘው።
ህንፃ ቤተክርስቲያኑ እንግዲህ የተጀመረው የመሰረት ድንጋይ የጣሉት አባ ይትባረክ የሚባሉ ቆሞስ አባት ነበሩና 2000 ዓመተ ምህረት ላይ እና ከዛ ጊዜ ጀምሮ እንግዲህ የተለያዩ ውጣ ውረዶች ቢኖሩ እንደ እግዚአብሔር ቸርነት ዛሬ ለፍጻሜ በቅቷል።
ሙሉ ኢትዮጵያውያንና ኢትዮጵያውያት በጸሎት፣ በሐሳብ፣ በገንዘብ፣ በእውቀት በህንፃ ቤተክርስቲያኑ በስራው ላይ ተሳትፈውበታል። በቀጣይ ጊዜ ደመቅ ባለ ስነ ስርዓትና ሁሉም ተሳታፊ በተገኘበትና ሰላም በሚሆንበት ጊዜ የጋራ ደስታ እንደሚኖር ተገልጿል። የገጠሩ ህንፃ ኮሚቴና የከተማው ህንፃ ኮሚቴ እንዲሁም የማህበረ አፎ ቅዱስ ሚካኤል ወጣቶች በጋራ በመናበብና በጋራ በመስራት ትልቅ ህንፃ ቤተክርስቲያን ሰርተዋል።
በዚህ ላይ የተሳተፋችሁት በጎ ያላችሁ፣ ቀና ሕሊና ያላችሁ፣ ገንዘባችሁን ለእግዚአብሔር የሰጣችሁ ምእመናን እንኳን ደስ አላችሁ እላለሁ።
ሌሎችም ታላላቅ አረጋውያን ካህናት ነበሩ። አባ ይትባረክ የሚባሉ በዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ላይ ተምረው እስከ ውጭ እስከ ግብጽ ሀገር ድረስ ልዩ ልዩ የቤተ ክርስቲያን ትምህርት theological ኮሌጆች ላይ ተምረው አሁን አዲስ አበባ አንድ ታላቅ ደብር ላይ በስብከተ ወንጌል የሚያገለግሉ አባት አሉ። ብዙ ካህናት የተገኙበት፣ ብዙ አባቶች መነኮሳት የተገኙበት ታላቅ ቦታ ነውና እዚህ ቦታ የሚደረገው አስተዋጽኦ ከህንፃው በፊትም የነበሩ ታላላቅ አባቶች በጸሎት አስተዋጽኦ አድርገውበታል። ሌሎች ደግሞ በምዕመንነት ደረጃ ያሉ ሽማግሌዎች፣ አረጋውያን እነዚያም ታላቅ አስተዋጽኦ አድርገውበታል። የእነሱ ጸሎት ነው የዚህ ታላቅ ህንፃ ቤተክርስቲያን ምንጩ ብለን የምንለውና አስተዋጽኦ ሰፊ ነው። የእናቶችም አስተዋጽኦ አለ፣ የአባቶች አስተዋጽኦ አለ፣ የካህናት አስተዋጽኦ አለና ብዙ ትብብር አለ። ወደ ከተማው ስንሄድ ደግሞ በከተማ የሚገኙ ወንድሞች በክህነት ደረጃ ያሉ አሉ። እዚህ በክህነት ሲያገለግሉ የነበሩ ወደዚያኛው ወደ ከተማው ደግሞ በስራ ምክንያት በንግዱ ዓለም ተሰማርተው ያሉ ወንድሞች አሉ። እነዚያ ወንድሞች ደግሞ ሰፊ አስተዋጽኦ አድርገዋል። ይህ አስተዋጽኦ ምንድነው? በገንዘብ ደረጃ ያለ አለ፣ በእውቀት ደረጃ ያለ አለ፣ በሀሳብ ደረጃ በጸሎት ደረጃ ያለ አለና የሁሉም ተሳትፎ ከፍተኛ ርብርብ ስለተደረገበት ነው ይህንን ታላቅ ህንፃ ለማየት የበቃ ነው እላለሁ።
የነበረው ተሳትፎ በእውነቱ ይህንን ህንፃ ቤተክርስቲያን ስንሰራ መላው ኢትዮጵያዊ በሙሉ ተሳትፎበታል። በጣም ሰፊ ህዝብን የተሳተፈበት እና በጣም እውቅና አለው። አሁንም ፕሮግራማችን በዚህ ልኩ አልነበረም ያሰብነውና አባቶች እየተለዩን ሲያስቸግሩን የነበሩ አሁን ያሉ አባቶች ደግሞ እባካችሁ እኛ ቢያንስ ደክመናል፣ ቅዳሴ ቤቱን አይተን እንኳን እንለፍ ብለው ያው በጥሪ ባደረጉልን መሰረት በአጭር ጊዜ የምርቃት ፕሮግራም በዚህ በአጭር ሁኔታ አድርገናል። ግን በጣም ብዙ ወንድሞችና እህቶች አባቶች በጣም በተለያዩ በዓለም ላይ ያሉ ወንድሞች አሉ፣ በጣም የሚራዱ እነሱን ተሳትፎ ያላደረገ ነው። ምክንያታችን አሁን እንደገለጽኩት የአባቶቻችን ጥያቄ ስለነበረ ነው። እና ምናልባት እግዚአብሔር ቢፈቅድ ያሁን ትንሽ የወቅታዊ የሰላሙ ሁኔታ ብዙ ምዕመናን ጋብዘን የምናስመርቅበት ሁኔታ ስላልተፈጠረ ወደፊት ግን ይህን ታሳቢ ያደረገ ሁሉም በጣም ብዙ ህዝብ ተሳትፎበታልና የህንጻ ቤተክርስቲያን የመላው ኢትዮጵያ ህዝብ አለበት በእርግጠኛነትና ያንን ሁሉ የሚያሳትፍ የተሻለ ጉባኤ ወይም ደግሞ እዚህ ቦታ ላይ የማድረግ እቅድ አለን።
በርቀት።
በርቀትም በቅርበትም ሊታይ የሚችል በተራራ ላይ በዚህ በማይጠበቅ አካባቢ አግኝተነዋል። በብዙ ውጣ ውረድ አልፎ ለዚህ መብቃቱ ብዙ ገንዘብ፣ እውቀት፣ ጉልበት ወጥቶበታል ሲሉ ብፁዕ አቡነ ኤጲፋኒዎስ ቃለ ምዕዳን አስተላልፈዋል። ከታች አራቱ ጉባኤያት ሊይዝ የሚችል፣ ከላይ ትልቅ አዳራሽ፣ ሰፋ ሰፋ ያሉ ማደሪያና መማሪያ ክፍሎች፣ ስዕለት መቀበያ፣ ደወል ቤት፣ መጠለያ፣ በገጠር ያልተለመደ ምዕመናን ቆመው የሚያስቀድሱበት፣ ከዝናብና ከፀሐይ መጠለያ፣ ክርስትና ቤት፣ ዕቃ ቤት፣ የካህናት ልብስ መቀየሪያ የተሟላና ሰፊ እንዲሁም ስርዓት፣ ዶግማ፣ ቀኖና፣ ትውፊት የጠበቀ ቤተክርስቲያን በሚያስደንቅ ሁኔታ ታንጿል።
ከርቀትም ከቅርበትም ሊታይና ሰው በርቀት ሆኖ ሊሳለመው ቀርቦም ደግሞ በውስጡ ሆኖ እግዚአብሔርን ማምለክ፣ መጸለይ፣ ማመስገን፣ ለኃጢአቱ ስርየት መጠየቅ የሚችል በዚህ ላይ በዚህ ደረጃ በውበት በዚህ ታላቅ ሕንፃ ይሰራል ተብሎ በማይጠበቅ በሚገርም ሁኔታ ተሰርቶ አግኝተናልና ይህን የሰራ እጅ የተባረከ ነው። በዚህ ሕንፃ ቤተክርስቲያን ላይም ጊዜውን ያባከነ፣ ገንዘቡን የሰጠ፣ ጉልበቱን ያፈሰሰ፣ ረዥም ጊዜ ተስፋ ሳይቆርጥ ውጣ ውረዱ መድከሙ ወደኋላ ሳይስበው ሳይጎትተው ጀምሮ ፍጻሜው ላይ እንዲደርስ ለማድረግ ያበረታታ እግዚአብሔር ነውና በእግዚአብሔር ኃይልና በእግዚአብሔር ጸጋ እሱ በሰጣችሁ እውቀትና ብርታት ጤና ተጠብቃችሁ ይህን ሕንፃ ለዚህ መንፈሳዊ አገልግሎት ክፍት እንዲሆን ዛሬ እንዲባረክ እግዚአብሔር ጥበቡን፣ እውቀቱን፣ ጉልበቱን፣ ጊዜውን፣ ገንዘቡን ሰጥቷችሁ ለዚህ የበቃችሁ ሁሉ እድለኞች ናቸውና እንኳን ደስ አላችሁ።
ከታች ደግሞ አራት ጉባኤ መያዝ የሚችል ንባብ፣ ቅዳሴ፣ ዜማ እስከ አቋቋምና ቅኔ ድረስ ማስተማር የሚችል ሰፋ ሰፋ ያሉ የመማሪያ ክፍሎች ያሉት G+1 ትልቅ ህንፃ አብሮ በተጓዳኝነት ሰርተዋል። ስለት መቀበያው፣ ደወል ቤቱ ሲታይ እንዲሁም ደግሞ በገጠር አልተለመደ መጠለያ ህብረተሰቡ ቆሞ የሚያስቀድስበት ቅዱስ ሥጋው ክቡር ደሙን የሚቀበልበት ሰፊ የሆነ መጠለያ ሁሉ አሰርተዋል። በጣም በርካታ ጊዜ ነው የለፉት፣ በርካታ ጊዜ ነው የወደቁት የተነሱት። እዚህ ላይ መድረሳቸው ራሱ የሚያስመሰግን በጉራጌ አካባቢ ከተሰሩ አድባራትና ገዳማት ቀዳሚው እንጂ ኋላ ቀር ያልሆነ ትልቅ ቤተክርስቲያን ነው። እንደፈጀው ዘመን በጣም ጥሩ ስራ ነው የተሰራው። በድንጋይ ነው ደግሞ የተሰራው። ረጅም ዘመን ይቆያል። ስለዚህ ትውልድ በራሱ ጊዜ ከብዙ ዓመት በኋላ የሚያድሰው እንደ እግዚአብሔር ፈቃድ እጅግ መሰረቱ ያማረ ከታች ደግሞ ክርስትና ቤት፣ ዕቃ ቤት፣ የካህናት ልብስ መቀየሪያ ሁሉ underground ያለው በውስጥ በኩል፣ ብዙ ጊዜ በውጭ በኩል ነው የሌላ ያለው። ይሄ ግን በውስጥ በኩል underground ያለው እጅግ የሚያስደስት ልዩ ቤተ መቅደስ ነው የሰሩት። ስለዚህ በዚህ ጉዳይ ላይ የተሳተፉ ውሃ በመቅዳት፣ ገንዘብ በማዋጣት፣ ጊዜያቸው ጉልበታቸው መስዋዕት አድርገው በምድር የሰሩት የሰማይ ቤታቸውን ነውና በሰማይ ቤት ደግሞ እንዲሁ እረፍት እንዲሰጣቸው በአማረ መቅደስ እንዲቀበላቸው የአምላካችን ቅዱስ ፈቃድ ይሆናል።
አብነት ትምህርት ቤት ማለት የቤተ ክርስቲያን የጀርባ አጥንት ነው። ከሁሉም በላይ መንፈሳዊ አገልግሎት ይቀድማል። መንፈሳዊ አገልግሎት ከጉባኤ ቤት ይቀዳል። ብፁዕ አቡነ ኤጲፋኒዎስ ለአካባቢው ማህበረሰብ ከዛሬ ጀምሮ ልጆቻችሁ አስተምሩ በማለት ቃለ ምዕዳን አስተላልፈዋል። የአብነት ትምህርት ቤቱ ለአራቱ ጉባኤያት የተዘጋጀ G+1 ለተማሪዎች ማደሪያ፣ ጉባኤ ቤት እና ትልቅ አዳራሽ ተዘጋጅቷል። ከዚህ ቀደም አቶ እሸቱ አበበ የተባሉ የመኖሪያ ቤታቸው ለአብነት ትምህርት ቤት እስከ መስጠት ድረስ ደርሰው ነበር። የወረዳው ሊቀ ካህናት ሊቀ ስዩማን ጠንክር የሚጠበቅብኝን የክህነታዊ ኃላፊነት ለመወጣትና ድርሻዬን ለማበርከት ዝግጁ ነኝ ብለዋል።
ልጆቻችሁን ዲያቆናት ማድረግ አለባችሁ፣ ቀሳውስት ማድረግ አለባችሁ፣ ሰባኪያን ማድረግ አለባችሁ፣ ዘማሪያን ማድረግ አለባችሁ ማለት ነው። በዚህ አካባቢ ያላችሁት ማለት ነውና ስለዚህ ይህ ህንፃ ትልቅ ቤተክርስቲያን ብዙ ህዝብን የሚይዝ ነው። ብዙ ካህናት እንዲኖሩ፣ ብዙ ዲያቆናት እንዲኖሩ፣ ብዙ ቀሳውስት እንዲኖሩ፣ ብዙ መምህራን እንዲኖሩበት የሚያደርግ ነውና
ይሄ አሁን ቦታው ተዘጋጅቷል። እዚህ ጋር ያሉት ሰዎች ህንፃውን ሲሰሩ ይሄን አስበው ሰርተዋል። አሁን ቤተክርስቲያኑን የሚመራው አካል ከሀገረ ስብከቱ ጀምሮ እስከ ወረዳ ቤተ ክህነቱ ትኩረት ሰጥቶ በዚህ ጉዳይ ላይ መስራት፣ የመምህራን በጀት መትከል፣ ለየሀገረ ስብከቱ የተመደበ እኮ በጀት አለ። እዚህ ያሉት ምዕመናን ስራ ጨርሰናል ተገላገልን ብሎ መቅረት ሳይሆን አሁን ደግሞ ሰው ላይ አዳሪ የሚሆንበት፣ ተማሪዎች መቁነን የሚያገኙበት፣ ለምን እዚህ አካባቢ በእንተ ስማ ለማርያም ብሎ መማር አልተለመደም። ስለዚህ ህዝቡ ያን ማድረግ ስለማይችል ከተማ ያለው ሰው ግን አንድ ተማሪ ስፖንሰር ቢያደርግ በርካታ ተማሪዎች እዚህ ውስጥ ማፍራት ይቻላል።
የነገ ጳጳሳት፣ የነገ የመምሪያ ኃላፊዎች፣ የነገ የቤተ ክህነት ሹማምንት፣ የነገ የቤተ ክርስቲያንና የሀገር ተረካቢ ኢንጂነር ዶክተሮችን ከዚሁ ማፍራት ይቻላል። በሁለት መልኩ የተሳሉ ትልልቅ ሰይፍ የሆኑ አካላትን መፍጠር ይቻላል። ስለዚህ አሁን ስራው አበቃ አይደለም። ለኢያሱ እንደተነገና ያልተወረሰ ርስት አለ። ምድረ ርስትን አካፍዬ ጨርሻለሁ ማለት አይደለም። ቤተ መቅደስ ሰርቶ መጨረስ ብቻ ትርጉም የለውም። ስለዚህ በዚህ ቦታ ላይ ሰዎች እንዲፈሩበት ቦታው ተመቻችቷል። ቋሚ በጀት መድቦ ስንቃቸውን አዘጋጅቶ የመምህራን ድጎማ በማድረግ ስራ መስራት ይቻላል።
ለቤተ ክርስቲያን ጠቃሚ ተብሎ የሚታሰበው የመጀመሪያው ለአገልግሎት ለመንፈሳዊ አገልግሎት ጠቃሚ ተብሎ የሚታሰበው አብነት ትምህርት ቤት ነውና አብነት ትምህርት ቤቱም ተገንብቶ አብቅቷል። የመምህራን ማረፊያ ተገንብቶ አብቅቷል። የአብነት መምህራን እዚህ ቦታ በየመስኩ ከንባብ ጀምሮ ሌሎቹም ታላላቅ ጉባኤያት ለመክፈት ታቅዷልና ያንን መንፈሳዊ አገልግሎት ለሌሎች አድባራትም በሚተርፍ ሁኔታ የአብነት ትምህርት ቤት የማስፋፋት ስራ ታስቧል። ይሄ ማለት ቤተ ክርስቲያን ከምታበረክተው ነገር ራሷን ችላ ለሌሎች ራሷ ከምታስችልበት መንገድ የመጀመሪያው መንፈሳዊ አገልግሎት ስለሚቀድም መንፈሳዊ አገልግሎቱ ሙሉ ከሆነ ቤተ ክርስቲያን ራሷ ትችላለች። መንፈሳዊ አገልግሎቱ ሙሉ ካልሆነ የገንዘብ ምንጭ ቢኖር ሌሎች ነገሮችም ቢኖሩ ጠቃሚ ሊሆኑ ስለማይችሉ የመጀመሪያው የአብነት ትምህርት ቤት ጉባኤውን ማስፋፋት ነው። ያው በአሁን ሰዓት አገልግሎቱ አልጀመረም። ያው ትምህርት ቤት ማስተማሪያው ተዘጋጅቷል፣ መማሪያው ተዘጋጅቷል፣ የመምህራን ማረፊያው ተዘጋጅቷል። እነዚህ ቀዳሚ ተግባራት ስለሆኑ ቀዳሚ ተግባራቱ ዝግጅት ተከናውኗል። የሚቀጥለው መምህራን ማስገባት ብቻ ነው። የመምህራኑ በጀት እንዴት ይሆናል የሚለው ቅድም እንዳልከው የገቢ ምንጭ የሚሆኑ ወንድሞች አሉና እነዚያን ከቤቱ ከዚሁ ከደብሩ ያደጉ በፋይናንሱም ከፍተኛ አቅም ያላቸው ለቦታው የሚያስቡ ልጆች አሉ። ራሱ በራሱ እንዴት አድርጎ ይችላል የሚለው ገና ቀጣይ ፕሮጀክት ተነድፎ ቅርብ ላይ በሚገኙ ከተሞች ግንባታ በማከናወን ከቤት ኪራይ ገቢዎች፣ ከአንዳንድ ነገሮች፣ ሌሎች ደግሞ አትክልት እዚህ ቦታ ላይ ሰፊ አሉ። እነዚያን ወደ ፋይናንስ ቀይሮ የገቢ ምንጭ በመፍጠር የመምህራኑ በጀት በማመቻቸት እዚህ ቦታ ላይ አብነት ትምህርት ቤት ማስፋፋት ታቅዷል ማለት ነው።
አዎ እንግዲህ የአብነት ትምህርት ቤት ለመስራት ከህንጻ ቤተክርስቲያኑ ጎን ለጎን ይህንን ትልቅ የአብነት ትምህርት ቤት ብሎም ትልቅ አዳራሽ ለማሳነጽ ዋናው ፕሮግራማችን ስብከተ ወንጌልና ተተኪ አገልጋዮችን ለማፍራት ያለመ እንቅስቃሴ ነበር። ይህንን አዳራሽ ስንሰራ እንደተባለውም አራቱም ጉባኤያቶች ለምሳሌ ማደሪያና መማሪያ የሚሆን ለአራቱም ጉባኤያቶች የሚሆኑ ብቁ የሆኑ አገልግሎት ሊሰጡ የሚችሉ ground ላይ ክፍሎች አሉ። ለዚህ የሚመጥኑ ብቁ የሆኑና ከላይ ደግሞ እንደምናየው በትልቁ የተሟላ አገልግሎት ሊሰጥ የሚችል ትልቅ አዳራሽ ተሰርቷል። እንግዲህ ይሄንን በማስቀጠል የተሻለ አገልግሎት የተሻለ ተጠቃሚ እንዲሆን ህብረተሰብ የገጠሩ ማህበረሰብ በዚህ ሁኔታ ላይ እንግዲህ የበለጠ እንሰራለን ብዬ ተስፋ አደርጋለሁ። ሌላው ደግሞ ወረዳ ቤተ ክህነቱ የበለጠ ቢያግዘን ካገዘን ከዚህ በበለጠ የተሻለ ተንቀሳቅሰን የበለጠ አገልግሎት እንዲሰጥ ጥረት እናደርጋለን። እንግዲህ እንደምታዩት ለዛ ብቁ ሊሆን የሚችል ለምሳሌ ወረዳ ቤተ ክህነቱ ጉባኤዎችን ቢያዘጋጅልን፣ በቂ ሰንበት ትምህርት ቤት አዳራሽ አለ። በእነዚህ እንደዚህ በማድረግ ወረዳ ቤተ ክህነቱንም እንግዲህ እንዲያግዘን በዚሁ አጋጣሚ በትህትና እጠይቃለሁ። የተሻለ እንትን እናደርጋለን ተስፋ አደርጋለሁ።
አዎ መቼም የአቅም ጉዳይ ሆኖ ነው እንጂ ከዚህ በፊትም እንደዚሁ ይሄ አቶ እሸቱ የሚባለው አሁን ይሄ ቤተክርስቲያኑ እንትን ሲል የነበረው የመኖሪያ ቤቱን ሁሉ እስከ መስጠት ለአስተማሪዎች ለዚህ የአብነት ትምህርት ቤት ለሚከፍቱት የመኖሪያ ቤቱን ጭምር ለመስጠት አቅዶ አንድ መምህር መጥተው ነበርና እዛ ቁጭ ብለው እንዲያስተምሩ ሁሉ ፈቅዶ ሰጥቶ ነበረ።
አካባቢያዊ በሆነ አስተሳሰብ፣ ክህነታዊ በሆነ አስተሳሰብ ሊደረግ የሚገባውን ለማድረግ ራሴን አዘጋጃለሁ።
ትልቅ ትኩረት ለስብከተ ወንጌል መስጠት እንደሚያስፈልግ ምሁራን ያስረዳሉ። ምዕመናን ለንስሐ ሕይወትና ወደ ክቡር ስጋውና ደሙ እንዲመጡ ስብከተ ወንጌል ዋናውና ትልቁ ቁልፍ ነው። ለቀጣይም ስብከተ ወንጌል ለማስፋፋት ትልቅ እቅድ አላቸው።
የስብከተ ወንጌል መምህር በመመደብ ወጣቶቹን ከመናፍቃን ማጽዳት ይቻላል፣ ከጥርጥር ማስወገድ ይቻላል። ስለዚህ ስብከተ ወንጌል ላይ ትኩረት ይሰጥ፣ ህዝቡ ለንስሐ ይብቃ። ቅዱስ ስጋው ክቡር ደሙ ሲፈተት የሚቀበል ሰው የሚገባው ሰው መፍጠር አለብን ለማለት ነው።
ስብከተ ወንጌል በተመለከተ እዚህ እንግዲህ ገጠር ነው እንደምታዩት፣ ብዙ የስብከተ ወንጌል እንቅስቃሴ የለም። ግን ከአሁን በኋላ እግዚአብሔር ቢረዳን ዋና ፕሮግራማችን እቅዳችን ስብከተ ወንጌልን በማስፋፋት የአካባቢውን ብሎም የወረዳውን ማህበረሰብ በተሻለ ወንጌል የሚያገኝበትና አገልግሎቱ በተሻለ እንዲሰጥበት ለማድረግ እንንቀሳቀሳለን የሚል ፕሮግራም አውጥተናል።
በልማት ዙሪያ ለቀጣይ ስራዎች የገቢ ምንጭ እንደሚያስፈልግ የታወቀ ነው። ገጠር በመሆኑ መንገድ፣ መብራት እና ውሃ በአጠቃላይ መሰረተ ልማት የሉትም። ስለዚህ ለወደፊቱ ቤተክርስቲያኑ ራሱን እንዲችል ለማድረግ አሁን እየተሰራና እየታቀደ እንደሆነ ይናገራሉ። ነገር ግን ወፍጮ ለመትከል፣ ውሃ ለማውጣት፣ የካህናት ደሞዝ ለመክፈል፣ የጉባኤ መምህራን ለመቅጠርና የገቢ ምንጭ ለማሳደግ የእናንተ እገዛና እርዳታ እንደሚያስፈልግ በትኩረት ይናገራሉ።
ለነዚህ ለሚያገለግሉትም ወደፊትም ደግሞ ለሚተኩት ህንፃ ብቻ ተሰርቶ በቂ አይደለም፣ የገቢ ምንጭ ያስፈልጋል። ካህናቱም ዲያቆናትም ሰዎች ናቸው፣ ደሞዝ ያስፈልጋቸዋል፣ መሰረታዊ የሆኑ ነገሮች ያስፈልጓቸዋል።
ያው ራሱ ከመቻል አንጻር ምንድነው እንደምናየው ገጠር ነው። ከገጠርም ትንሽ ለሁሉ ነገር የማይመች ነው። መንገዱም ቢሆን መብራት የለም፣ ውሃ የለም እና ሀሳቡ ሰፊ ነው።
እንግዲህ አሁን ቀረ የምንለው ነገር ቤተክርስቲያኑ ብቻውን ሊተዳደር አይችልም። እንግዲህ እስካሁን ድረስ በብዛት እንግዲህ የሚረዳው በአዲስ አበባ ሕዝብ ነው። ነገር ግን ወደፊት ልማት ማቋቋም አለብን። ያን ልማት አቋቁመን ቤተክርስቲያኑ ራሱን እንዲችል እና የትምህርት ቤቶችን መክፈት አለብን። ይህን ዓላማ አለን። እነዚህ ነገሮች ለማቀድ አልመናል።
አዎ እንግዲህ ትልቅ ህንጻ ቤተክርስቲያን እስካሁን በነበረው ሂደት ያው ቤተክርስቲያኑን በማነጽ ላይ ነበረ እንቅስቃሴያችን። ካሁን በኋላ እንግዲህ ይህን ህንጻ ቤተክርስቲያን የሚመጥን አገልግሎት እንዲኖር የተለያዩ የልማት ፕሮግራሞችን አቅደናል። እግዚአብሔር ካሳካልን እንደ እግዚአብሔር ቸርነት ለምሳሌ ከተማ አካባቢዎች ላይ ልማት ገቢ ሊያስገኙ የሚችሉ ሁኔታዎችን ተነጋግረን በዛ ጉዳይ ላይ ለመስራት አስበናል። የገጠሩን ደግሞ ህዝብ እንትን ለማለት ለምሳሌ እዚህ አካባቢ ወፍጮ ብንተክል፣ ወፍጮ ቢኖርና አንዳንድ የልማት ሁኔታዎችን ብንፈጥር ህንጻ ቤተክርስቲያኑን የሚመጥን አገልግሎት እንድንሰጥ የሚያስችል የገቢ እንቅስቃሴ እናደርጋለን ብዬ ተስፋ አደርጋለሁ።
እስካሁን ድረስ እንደ አጠቃላይ 80% ተሰርቶ አልቋል። ነገር ግን ብዙ የቀሩና ትኩረት የሚሹ ጉዳዮች አሉ። ከእነዚህም የመሬት ምንጣፍ፣ የአዳራሽ ቀለምና ሰዎች ላይ ስራ መስራት ማለትም አጠቃላይ የአጥቢያው ምዕመናን እንዲያስቀድሱና እንዲቆርቡ ስራ መሰራት እንዳለበት ይናገራሉ። በተጨማሪም ለእነዚህ ሁሉ ግብአቶች ለማሟላት ወደኋላ ሳንል ግንባር ቀደም የበረከቱ ተሳታፊ እንድንሆን በኢትዮጵያ ንግድ ባንክ ወይም በአሃዱ ባንክ የምንችለውን የአቅማችንን አስተዋጽኦ እንድናደርግ የቤተ ክርስቲያኑ ህንፃ አሰሪ ኮሚቴ ያሳስባሉ።
አዎ እንግዲህ ያው የልማት ሁኔታ ገና ምናልባት 80% ያህል 80% ያህል ተሰርቷል። እንግዲህ ከ20% ያህል ይቀረናል። እንደምታዩት ግቢው ንጣፍም ሆነ የተስተካከለ ሁኔታ የለም። እንግዲህ ተመርቋል ወደ ኋላ እንላለን የሚባል ነገር አንዳንድ የምንሰማቸው እንትን አሉ። በእርግጥ ያስብላል። ምክንያቱም ረጅም ዓመት አስቆጥረናል። ወደ 20 ዓመት የሚጠጋ እንቅስቃሴ ስናደርግ ነበር። ብዙ ውጣ ውረዶች ነበሩ። ማህበረሰቡም ብዙ ጥያቄ ነበረው። ቆያችሁ አስመርቁ ይለን ነበረና እየተሰራ የነበረው ደግሞ ግዙፍ ስለነበረ በቀላሉ የሚፈጸም አልነበረም እና እንግዲህ እንደምታዩት በዚህ ደረጃ ይህን ያህል ዓመት ብንቆይም ትልቅ ህንጻ ቤተክርስቲያንና ሰንበት ትምህርት ቤት አዳራሽ እንደውም የአብነት ትምህርት ቤት አዳራሽ ተሰርቷል። ግን የአብነት ትምህርት ቤቱም እንግዲህ ቀለም አንዳንድ ነገሮች እንዳላለቁ ያው ማየት ይቻላል። ግቢውም ገና ነው እና ከዚህ አንጻር ወደፊት እግዚአብሔር ከረዳን ይህን ሁሉ አስተካክለን ህንፃ ቤተ ክርስቲያኑን የሚመጥን ጥሩ ልማት እዚህ ግቢ ውስጥ እንዲኖር ጥረት እናደርጋለን።
ሌላው ደግሞ ያላለቀም ውስጡ ቀለም አልተቀባም አዳራሾች እና ደግሞ ሌላ ሌላ የቀሩ ስራዎች ስላሉ እንዲስተካከሉ ያው ሁሉም የገጠሩም ኮሚቴ ሆነ የገጠሩም ህዝብ ሆነ የከተማው ህዝብ ተሳትፎ አድርጎበት እንዲስተካከልና ለፍጻሜ እንዲበቃልኝ እመኛለሁ።
ያልተሰራ እምለው ምንድን ነው? አሁን ያው እንደምታዩት ግቢው ብዙ ስራ የሚቀረው ነው። ስለዚህ ህዝቡ አሁን ተመርቋል፣ ጽላቱ ወደ ቤተ መቅደስ ገብቷል ተብሎ ወደ ኋላ ማለት እንደሌለበት ነው። ገና ብዙ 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 ነው የሚቀረው። ስለዚህ እንደነገርኩ ቅድም፣ አሁን እንደገለጽኩት ቅድም ልማታዊ ስራ መሰራት አለበት። በማንኛውም መንገድ ይሄ እዚህ ልማታዊ ስራ ካልተሰራ በስተቀር ሁል ጊዜ በከተማ ልጆች ብቻ ተወስኖ መቅረት የለበትም እና በተቻለ መጠን ሁላችንም ተረባርበን አሁን እንግዲህ እስካሁን ድረስ የደከሙትን መርቀናቸው ልጆቻቸው የተባረኩ የተቀደሱ እንዲሆኑ እየመረቅናቸው ሌላውንም አሰባስቦ በአካባቢውም ሆነ በከተማ ውስጥ ከጎናቸው እንዲያሰልፉና ስራው እንዲቀጥል ለማድረግ ነው እንግዲህ እኔ የምመኘው።
በልማት ጉዳይ ላይ አሁን ይሄ የዚህ ቤት ምንጣፉ ማለት የመሬት ወለሉ፣ ከዛ በተረፈ ደግሞ አስፋልት ማለት የመንገዱ ጉዳይ ግቢው ማለት ነው።
ብፁዕ አቡነ ኤጲፋኒዎስ በአጭር ጊዜ በመምጣት ባርከውናል። ለቀጣይም ከጎናችሁ አለን፣ የሚያስፈልጋችሁ ሁሉ ጠይቁን፣ በጋራ ሁነን እንሰራለን ብለው መመሪያ አስተላልፈዋል። በአጭር ጊዜ መጥተው ያስተላለፉት ቃለ ምዕዳንና ትምህርት ለሁላችንም ገንቢ፣ የሚያነሳሳና የሚያበረታታ፣ ለቀጣይም በቅርባችን በመሆናቸው ከእሳቸው ጋር ስራ ለመስራት ባለሙሉ ተስፋ ነን ብለዋል።
በእውነት ልጆቻቸውም እናንተ ቤት መታችሁ ህንፃ ኮሚቴ አቶ ወልዴ፣ አቶ እንግዳ ወርቅ እንዲሁም ደግሞ አቶ ካሳሁን ከዛም ሊቀ ሕሩያን ዲያቆን ደረጀ ግርማ አብራችሁ ሆናችሁ ስለዚህ ህንፃ ቤተ ክርስቲያን አናግራችሁኛልና እንዳሁኑ ብሎኝ የነበሩት ምንድን ነው? አሁንም በአልጋ በቤት ያሉ አሉ፣ ብዙ ደክመዋል። 20 ዓመት የተደከመበት ነው። እነሱ በሃይማኖት ፍቅር ሆነው ይህን ህንፃ ቤተ ክርስቲያን በአካለ ስጋ ሆነው ምርቃቱን መስማት ይፈልጋሉና ቀን ከሚጓተት በአጭር ጊዜ ውስጥ አድርገናልና እንዳው እነሱ አሁንም ሌሎቹ ሄደዋል፣ እነዚህም እያሉ ምርቃቱ በአጭር ጊዜ ቢቃናና ቢስተካከልና ቡራኬው ተደርጎ በዓሉ ቢከበር እነሱም ደስ ቢላቸው የሚል አቀረቡ። እኔ እንኳን ሳምንት ያልሞላው ጊዜ ስለሆነ በዚህ አጭር ጊዜ ውስጥ የእነሱንም ትጋታቸውን፣ ድካማቸውን፣ ጉጉታቸውን፣ ምኞታቸውን፣ ፍላጎታቸውን ሁሉ አይተን ከመጋቤ ሃይማኖት ቆሞስ አባ አብርሃምን በዚህ መንገድ እግዚአብሔር ወዷልና እግዚአብሔር ፈቅዷልና እንኳን አምላካችን እግዚአብሔር ድካማችሁን፣ ውጣ ውረዳችሁን፣ ልፋታችሁን፣ ፍላጎታችሁን፣ ምኞታችሁን፣ የእምነታችሁን ጽናት ተመልክቶ ህንፃ ቤተ ክርስቲያንን ዛሬ መንገዱ ሁሉ ነገር ሰላም ሆኖ ሁላችንም በዚህ ቦታ ተገኝተን እንድንባርክና ፍጻሜውን እንድናይ መንፈሳዊ አገልግሎት እንዲጀመር አምላካችን እግዚአብሔር ረዳን እላለሁኝ።
ብፁዕ አባታችን አቡነ ኤጲፋኒዎስ በእውነት ሳላመሰግን ማለፍ በእውነት ከባድ ነው።
እንግዲህ እሳቸው እዚህ ከመጡ በኋላ ነው የማውቃቸው። እኔ እዚህ ከመጡ ወዲህ በጣም በእውነቱ እንዳው ደስ ብሏቸው ቤተክርስቲያኑ በምን አይነት እንደታነጸ በጣም ተገርሞ እንዳው ተደስቶ ነው የሄዱት።
በእውነቱ በትላንትና ዕለት ብፁዕ አቡነ አባታችን ኤጲፋኒዎስ በአጭር ጊዜ ውስጥ መጥተው ትላንትና ይህንን ህንፃ ቤተክርስቲያን መርቀው ታቦታቱ እንዲገባ አስደርገዋል። ይሄ ትልቅ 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 ኃላፊነታቸውን ለመወጣት የሚያደርጉት ጥረት ከፍተኛ መሆኑን ነው የሚያመለክተው። ከዚህ በተጨማሪ አሁን እሳቸው ቃለ ምዕዳን በሚያደርጉበት ጊዜ የተናገሩት ንግግር ለሁላችንም የሚኮረኩር ነበረ። በእውነት ያልዳሰሱት ነገር የለም፣ ያልዳሰሱት ነገር እና በእውነት በጣም በጣም ልቤ ውስጥ ነው የገቡት እና ደስ የሚል ደስ የሚል ንግግር ነው ያደረጉትና እንደው ተስፋ አለን ብዬ የምገምተውም አሁን በእሳቸው በኩል እንዲህ አይነት እንዳሁኑ ቀና ትብብር ካለ ይሄ ቤተክርስቲያን በምንም አይነት ሊወድቅ አይችልም። እሳቸውም ቅርባችሁ ነን ያለነው፣ አሁን እንደ ድሮ ሌላ ቦታ አትሄዱም፣ ቅርባችሁ ነው ያለው። ስለዚህ የሚቸግራችሁ ነገር በሙሉ ኑና ጠይቁን፣ በተቻለ መጠን እረዳችኋለን ብለውናልና እኛም ተስፋ አድርገናል።
በመጨረሻም እንኳን ደስ አላችሁ ደስ አለን፣ ለብዙ ዓመታት የተለፋበት ህንፃ ቤተ ክርስቲያን ፍሬ ለማየት እንኳን አደረሳችሁ አደረሰን በማለት መርሃ ግብራችንን እዚህ ፈጽመናል። ቸርን ሰንብት።